ሀሳብ ተሸጦ ብድር የሚገኝበት እድል የለም። እነዚህ ስራ ፈጣሪዎች በብዛት ብዙ ሀሳብ ያለው አለ። ሀሳቡን ሸጦ ማግኘት የሚችል ከሆነ ብዙ ሰው አሰላሳይ አሳቢ ሰዎች እንዲፈጠሩ ያበረታታል።
Local የሆነ investment bank service የሚሰጥበት መንገድ ማመቻቸት።
ሰውየው ሳውዲን፣ ኤሚሬቶችን፣ ካሊፋ ሀፍጣርና ሞስኮን ከጎናቸው አሰልፏል። የኢትዮጵያ ቁልፍ የዲፕሎማሲ አጋር UAE ም ብትሆን ከሄምቲ ጎን ናት። ሐምዳን ዳጋሎ ደግሞ የዚህ አጀንዳ ሎላታ ሆነው ኤርትራ ሊንዱ ይችላሉ በሚል ስጋት አስመራ ከግብፅ ጋር በአንድ እንድትሰለፍ አድርጓታል።
ሩሲያ በደቡብ ምዕራብ የምትገኘው ግዛቷ ኩርስክ በዩክሬናውያን እጅ መውደቋን ተከትሎ አንዳች የበቀል እርምጃ በአጋሮቿ ላይ ልትወስድ ትችላለች በሚል በቀጠናው የሚገኙ የኔቶ አባል ሀገራት ራሳቸውን እያዘጋጁ ይገኛሉ።
ለመሆኑ የህግ ታራሚ በአመክሮ መቼና እንዴት ሊወጣ ይችላል? አመክሮ የሚፈቀደው በወንጀል ህጉ መሰረት ቅጣቱ የጣለበት ፍርድ ቤት ነው።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። በኢትዮጵያ ገና ያልተነኩና ትልቅ ኢኮኖሚን የሚያንቀሳቅሱ የስራ ፈጠራ አማራጮች እንዳሉ ይነሳል። በተቃራኒው ደግሞ በርካታ አዋጭ የስራ ፈጠራ ሀሳብ ያላቸው ወጣቶች ስራ ለመጀመር የሚያስችል ሀብት ባለማግኘታቸው ስራ አጥ ሊሆኑም ይችላሉ። በቅርቡ ወደ ስራ ይገባል ተብሎ የሚጠበቀው የኢንቨስትመንት ባንክ በሀብት ምክንያት ስራቸውን ማስፋት ያልቻሉና ወደ ስራ ለመግባት ለሚያስቡ ስራ ፈጣሪዎች መልካም እድል ይዞ ሊመጣ እንደሚችል ተጠቁሟል። ማህሌት አማረ ተከታዩን ዘገባ አዘጋጅተዋለች።
በ workshop organized አድርገን ማለት ወደ ማሽን ወደ ማምረት የገባ ነው ዘንድሮ ነው። ከዚህ በፊት የመስሪያ ቦታም አላገኘንም። የካፒታል የፋይናንስ ችግርም አለብን። በዛ በዛ ወደዚህ ሳንመጣ ቆይተናል እስካሁን ማለት ነው። 8 ዓመት ያህል አካባቢ ቆይተናል።
ይህ የነመክብብ ታሪክም ብቻ ሳይሆን የበርካታ ወጣቶችም ታሪክ ነው። እንዴት ካላችሁኝ ደግሞ በርካታ የፈጠራ ሀሳብ ያላቸው፣ አዋጭ የቢዝነስ ሀሳቦች ያሏቸው ወጣቶች ገንዘብ ስለሌላቸው፣ የመስሪያ ቦታ ስለሌላቸው ብቻ ቤታቸው የሚቀመጡ የበርካታ ወጣቶች ታሪክም ስለሆነ ነው። ታዲያ ይህንን ችግር ይቀርፋል የተባለ አንድ መላ ወደ ሀገር ውስጥ በቅርቡ እንደሚገባ ሰምተናል። ወደ ሀገር ውስጥ የኢንቨስትመንት ባንኮች እንደሚገቡ ሰምተናል። እነዚህ የኢንቨስትመንት ባንኮች ወደ ሀገር ውስጥ ሲገቡ ምንድን ነው ስራቸው ስንል ጠይቀናል።
አሁን እንደምናያቸው የንግድ ባንኮች ተቀማጭ ገንዘብ ከህዝብ የማይሰበስቡ፣ የብድር አገልግሎት ላይ የማይሳተፉ፣ ነገር ግን በአብዛኛው ለኩባንያዎች የማማከር አገልግሎትን የሚሰጡ፣ ከዛ በተጨማሪ ደግሞ የውክልና ሽያጭ የምንለው አለ፣ underwriting፣ ያንን ስራ የሚሰሩ፣ ከዛም ባለፈ ደግሞ ለራሳቸውም ኩባንያዎቻቸውን ደንበኞቻቸውን በመወከል ደግሞ በገበያ ውስጥ በመሳተፍ በገበያ ውስጥ የሚሸጡ አክሲዮንና ቦንድና የመሳሰሉ ሰነዶችን በመግዛትና በመሸጥ የሚሳተፉ፣ አጠቃላይ ኩባንያዎች መንግስትም ሊሆን ይችላል ካፒታል ሲፈልግ ያንን የካፒታል የማሰባሰብ ስራ የሚያግዙ፣ የሚያማክሩና የሚያመቻቹ፣ የሚያሳልጡ የቢዝነስ ተቋማት ናቸው ማለት ነው ኢንቨስትመንት ባንኮች ስንል።
ከውጭ የሚገቡት የኢንቨስትመንት ባንኮች ሙሉ ለሙሉ በኢትዮጵያ ስራ ሲጀምሩ ልክ እንደነ መክብብ ያሉ አዋጭ የስራ ፈጠራ ሀሳብ ያላቸው ወጣቶች እንግዲህ ያለባቸው የገንዘብ እጥረት እንዲሁም ደግሞ ሌሎች የገበያ ትስስሮችን ጨምሮ ያሉባቸውን ችግሮች የሚፈቱበትን መንገድ ይዘይዱላቸዋልም ተብሏል።
ኢንቨስትመንት ባንኮች መምጣታቸው እኛ ሀገር ያው እንደምናውቀው ሁሉም ብድር collateral based ነው። ሀሳብ ተሸጦ ብድር የሚገኝበት እድል የለም። እነዚህ ስራ ፈጣሪዎች በብዛት ብዙ ሀሳብ ያለው አለ። ሀሳቡን ሸጦ ማግኘት የሚችል ከሆነ ብዙ ሰው አሰላሳይ አሳቢ ሰዎች እንዲፈጠሩ ያበረታታል። ፋይናንሱን ካገኘ ሀሳብ ያለው ሰው ሀሳቡ ብዙዎቹ ዓለም አቀፍ በደረጃ ቢሊዮነር የምንላቸው ኢንተርፕራይዞች መጀመሪያ የነበራቸው ሀሳብ ነው። ስለዚህ ያንን ሀሳብ መግዛት የሚችል ኢንቨስትመንት ወይም support ሊያደርግ የሚችል financial institution መኖሩ እንደነዚህ አይነት ግለሰቦች institutions እንዲበረታቱ ያግዛል።
የማማከር ስራን ያ ገንዘብ የሚፈልግ ሀሳብ ያለው ድርጅት ገንዘብን አግኝቶ ካፒታልን አግኝቶ ወደ ገበያ ገብቶ ከህብረተሰቡ ካፒታል raise የሚያደርግበትን መንገድ ያሳያሉ፣ ያማክራሉ ማለት ነው።
እነዚህ ኢንቨስትመንት ባንኮች የስራ ፈጠራ ሀሳብ ያላቸውን ወጣቶች ከመደገፍ ባሻገርም በኢኮኖሚው ላይ የራሳቸውን አስተዋጽኦ ያሳድራሉ። ከዚህም በተጨማሪ ደግሞ ይዘዋቸው የሚመጧቸው በርካታ ነገሮች እውቀትን ጨምሮ ማለት ነው ለሀገሪቱ አዲስ ምዕራፍን የሚከፍቱ ናቸው።
እነኚህ ትልቁ ነገር ይዘውልን የሚገቡት ምንድነው? ልምድ ነው። እኛ የ investment banking service ወይ ኢንቨስትመንት ባንኮች ስለሌሉን እነሱ ያላቸውን ልምድ ይዘው ይገባሉ። Skill manpower ይዘው ይመጣሉ። Know-how ይዘው ይመጣሉ። Experience share ያደርጋሉ። እንደገና ደግሞ ቴክኖሎጂ ይዘው ይመጣሉ። ከዚህ አንጻር ግን ማድረግ ያለብን የእኛ የራሳችንን local የሆነ investment banking service የሚሰጥበት መንገድ ማመቻቸት ነው። ይህም ፖሊሲያችንም መቀረጽ ያለበት ከዚህ አንጻር መሆን አለበት።
በምስራቅ አፍሪካ ልዩ ፍላጎት ያላቸው ሀገራት ውክልናቸውን በሁለቱ ጀነራሎች ጀርባ ሸጉጠው ሱዳንን የጦርነት አውድማ አድርጓታል። በሱዳን ግጭት ህልቆ መሳፍርት ዜጎች ከቀያቸው ተፈናቅለዋል። በሺዎች የሚቆጠሩ ዜጎችም ሕይወታቸውን አጥተዋል። በዚህ የቀጠናው ትኩሳት ኢትዮጵያ በምን ስሌት መንቀሳቀስ አለባት በሚለው ላይ ይስሐቅ አበበ ተከታዩን ዘገባ አዘጋጅቶታል። እንከታተለው።
ሱዳን የአልቡርሃንና የሐምዳን ዳጋሎ ግዙፍ ስብዕናዎች የሚፋጠጡባት ሀገር ሆናለች። ሄምቲ የከባድ ሚዛን ተፋላሚ ይሏቸዋል የፖለቲካ ተንታኞች። በአፍሪካ ቀንድ ውስጥ እጅግ አወዛጋቢ ሰው ናቸው። ዳቦ ከገረሰሰው የአልበሽር መንግስት በኋላ የሱዳን ፖለቲካ ዕጣ ፈንታ እኚህ ሰው እጅ ላይ ወድቋል። ሰውየው RSF በሚባለውና እንደ እንዝርት በሚያሾሩ ጦራቸው በዳርፉር ከ300 ሺህ በላይ ንጹሐን መጨፍጨፋቸው ይነገራል። ሳውዲና ዩኤኢን ብለው በየመን ከሀውቲ አማጽያን ጋር በወንድ ልጅ ቋንቋ ተነጋግረዋል። ከሊቢያው ነፍጥ አንጋች ካሊፋ ሀፍጣር ጋር ወዳጅ ናቸው። ከሩሲያው ዋግነር ግሩፕ ጋር በመሆን በሜሮይ እስከ ሶሪያዋ የወደብ ከተማ ላቲካ ድረስ የዘለቀ የወርቅ ንግድን ያከናውናሉ። የሱዳን የወርቅ ማዕድን አልጁናይድ በተባለ ኩባንያ ባለቤትነት የተያዘ ነው። ሰውየው ሳውዲን፣ ኤሚሬቶችን፣ ካሊፋ ሀፍጣርና ሞስኮን ከጎናቸው አሰልፏል። የኢትዮጵያ ቁልፍ የዲፕሎማሲ አጋር ዩኤኢን ብትሆን ከሄምቲ ጎን ናት። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ይስሐቅ አበበ ነኝ። አብራችሁን ቆዩ። ሀገራት ከሄምቲ ጎን የመሆናቸው ጉዳይ ለአልቡርሃን ሰላም የሰጠ አይደለም። በሱዳን ቀውስ ውስጥ ግብጽ የአልቡርሃን ደጋፊ ስትሆን፣ ዱባይ ውስጥ የወርቅ ንግድ የሚያቀላጥፈው ሄምቲ ዩኤኢ ትደግፏለች። ባለፈው ካርቱም ውስጥ በዩኤኢ ላይ የተነሳው ተቃውሞ አቡዳቢ በሱዳን ፖለቲካ የረዘመ እጅ ጋር ተያይዞ መሆኑ ተነግሯል። በእርግጥ ዛሬም የሱዳን ቀውስ አልበረደም፣ የኃይል ፍትጊያውም እየጋመ ነው። ከዚህ ቀደም የምስራቅ ሱዳን ትኩሳት የሀገሪቱ ህመም ምልክት ነው። በአካባቢው የሚኖሩ የቤጃ ጎሳዎች በሽግግር መንግስቱ በሚገባ አልወከለንም የሚል ጩኸት የግዛቱ የአየር ማረፊያና ወደ ፖርት ሱዳን የሚያቀናውን መንገድ እስከ መዝጋት አድርሷቸው እንደነበረም ይታወሳል። እርምጃው የሱዳን የውጭ ንግድ ቱቦ ላይ እንደ መቆምም የሚቆጠር ነው። ይህ ምስራቃዊ የኤርትራ ጀብሃ የልደት ስፍራ ከሆነው ባርካ ጋር ኩታ ገጠም ነው። እንደውም እንግሊዝ በ1950ዎቹ ወደ ሱዳን ልታጠቃለው ውጥን የነበራት መሆኑ ሲሰላ የከሰከላ ጉዳይ ከጎረቤት ኤርትራ ይዞት የሚመጣው ጦስ እንዳለም ያሳብቃል። ሲያልፍ በኤርትራ ደጋውና ክርስቲያኑ ስልጣኑን ተቆጣጥሮ ቆላው ተገፍቷል የሚሉ ድምጾች በምስራቅ ሱዳን ጩኸት ተውሶ አስመራን እንዳይበጠብጣትም ያሰጋል። ሐምዳን ዳጋሎ ደግሞ የዚህ አጀንዳ ሎላታ ሆነው ኤርትራ ሊንዱ ይችላሉ በሚል ስጋት አስመራ ከግብጽ ጋር በአንድ እንድትሰለፍ አድርጓታል። የአሁኑ የሱዳን ኃይሎች ትግል ሀገሪቱ በታሪክ ከሚቃጣባት የመፈንቅለ መንግስት ችግር ጋር በእጅጉ ይያያዛል። ሱዳን ሰርክ የመፈንቅለ መንግስት የሚቃጣባት ሀገር ከሆነች ሰነባብታለች። መፈንቅለ መንግስት ከነጻነቷ ማግስት ጀምሮ የተጣባት ችግር ነው። ከፕሬዝዳንት ጃፋር ኒመሬ በመለስ እስላማዊ መሪ የሆነው የአልቱራቤና የአልበሽር ኃይል ስልጣን በመፈንቅለ መንግስት ተቆጣጥሯል። አልቱራቤን ሞት እስኪነጥቃቸው ድረስ የካርቱም መንግስት ድብቅ መንግስት አለቃ ሆነው ቆይቷል። እርግጥ አልበሽር ሀገሪቱን የብሔር፣ ሃይማኖትና የአውራጃ ቁርሾች ላይ ሽብልቅ እያኖሩ በሀገሪቱ ፖለቲካ ከ3 አስርተ ዓመታት በላይ በመንበራቸው ላይ ቢቆዩም የተቆጣ ህዝብ አመፅን የቀማ መለዮ ለባሽ ከሞቀ ቤታቸው አፈናቅሎ ከግዞት ቤት ቆላቅሏቸዋል። የፖለቲካ ተንታኞች የሱዳን ፖለቲካ በክፍፍል በስንጥቆች የተሞላ ነው ይላሉ። እኚህን ስንጥቆች አውቆ በዚህ አውድ መጫወት ዋጋው ትልቅ ነው ይላሉ። ሱዳን በካትሚያና በአልመዲ መካከል ባላት የሴክት ክፍፍል አሳር ስትበላ የኖረች ሀገር ናት።
ካትሚያዎች በሀገሪቱ የግብፅ ተጽዕኖ በረከት አድርገው ሲቆጥሩት፣ መሐዲስቶች በአጼ ዮሐንስ ጊዜ ከመዋጋታችን ውጪ ከግብፅ ተጽዕኖ ሸሽተው ከኢትዮጵያ ጋር ሲወግኑ ነው የኖሩት። ቀዳማዊ ኃይለ ሥላሴ በዘመነ ኒመሬ በአንሳሮች ለውጥ ሲነሳ ለተቃዋሚዎች ጦር እስከ ማቀበል የደረሰ ስራን ከውነዋል። ከዚህ ባሻገር የጦርና የሲቪል ፍጥጫም አለ። አሁን ጥያቄው ኢትዮጵያ ምን ታድርግ የሚለው ነው። ሱዳን ትፍረስ ወይ? በፍጹም። የሱዳን መፍረስ ኢትዮጵያ የውጭ ግንኙነት እሳቤ ሆኖ አያውቅም። የሱዳን መፍረስ ማለት በዚያ ባሉ ከ1 ሚሊዮን የሚልቁ ኢትዮጵያውያን ላይ እንደ መፍረድ ነው። ሲቀጥል በሊቢያ መፍረስ ጋር የሱዳን ሲዳመር ቀጠናው በአሸባሪዎች መፈንጫ ያደርገዋል። ሲሻገር ህገወጥ የዶላርና የቀንድ ከብት ጨምሮ ሌሎች የኢትዮጵያ ምርቶች ህገወጥ ንግድን ያበረታታሉ። የጦር መሳሪያ ንግድ በበለጠ ይጧጧፋል። ይህ በምላሹ በኢትዮጵያ ውስጥ የሚደረጉ የትጥቅ ትግል በማጠናከር ህገወጥ የጦር መሳሪያ ንግድን በማናር ክፉ ውጤትን ይፈበርካሉ። በመሆኑም እንደ ሀገር ሱዳንን ከመፍረስ በመጠበቅ ከዚህ በተጨማሪ በሱዳን ውስጥ ምንጊዜም የሲቪል አስተዳደሩ ስልጣን እንዲቆጣጠር ማስቻል ይገባል። መልካም ቆይታ።
ዩክሬን በሩሲያ ግዛት እያደረገች ለሚገኘው ወረራ ደጋፊ እንደሆኑ የሚነገርላቸው የኔቶ አባል ሀገራት ከፍተኛ ስጋት ውስጥ ስለመሆናቸው ተነግሯል። በዚህም ከሩሲያ ጋር ድንበር የምትጋራው ፊንላንድ 5000 የኔቶ ጦርን በሩሲያ ድንበር አቅራቢያ ልታሰፍር ነው ተብሏል። በተመሳሳይ በጀርመን የሚገኘው የጥምረቱ አየር ኃይል የጦር ሰፈርም በተጠንቀቅ እንዲቆም ስለመታዘዙ እየወጡ የሚገኙ መረጃዎች ያመላክታሉ። ብለዮን ፍስሐ ተከታዩን አዘጋጅቶታል።
በሁለተኛው የዓለም ጦርነት በአዶልፍ ሂትለር የምትመራዋ ጀርመን የምታስተባብረው ኃይል የያኔዋን ሶቪየት ኅብረት ድንበር ዘልቆ ከገባ ወዲህ የሩሲያን ድንበር ዘልቃ የገባችው ብቸኛዋ ሀገር ጎረቤቷ ዩክሬን ሆናለች። ኦፕሬሽን ባርባዶሳ በሚሰኝ ወታደራዊ ዘመቻ ስያሜ በ1941 የተወረረችው የጆሴፍ ስታሊኗ ሀገር ሩሲያ ከ83 ዓመታት በኋላ በዘመነ ፑቲን ለዩክሬን ጦረኞች ተረታለች። ለዚህ የዩክሬን ድል ደግሞ ወገባቸውን ታጥቀው የቆሙ ምዕራባውያን እርዳታ ጉልህ ሚና አለው። ሩሲያ በደቡብ ምዕራብ የምትገኘው ግዛቷ ኩርስክ በዩክሬናውያን እጅ መውደቋን ተከትሎ አንዳች የበቀል እርምጃ በአጋሮቿ ላይ ልትወስድ ትችላለች በሚል በቀጠናው የሚገኙ የኔቶ አባል ሀገራት ራሳቸውን እያዘጋጁ ይገኛሉ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ከተቀላቀለች ከአንድ ዓመት እምብዛም ያልተሻገራት የሩሲያ ድንበር ተሻጋሪ ፊንላንድ ከሩሲያ 90 ማይል ርቀት ላይ 5000 የሚደርሱ የወታደራዊ ጥምረቱን ወታደሮች ልታሰፍር ስለመሆኑ አርቲ ዘግቧል። ጎረቤት ሲታማ ለእኔ ብለህ ስማ እንዲሉ ከ2 ዓመት በፊት ሩሲያ ወደ ዩክሬን ምድር ዘልቃ መጠነ ሰፊ ዘመቻ መጀመሯን ተከትሎ 1340 ኪሎ ሜትሮችን ከሩሲያ ጋር የምትጋራው ፊንላንድ ተመሳሳይ ዕጣ ፈንታ እንዳይገጥማት ጨርቄን ማቄን ሳትል ሙሉ ኃይሏን ተጠቅማ ኔቶን ተቀላቅላለች። አሁን ላይ ታዲያ ከሩሲያ ሊቃጡ የሚችሉ ጥቃቶችን በመስጋት በደቡባዊ ምስራቅ ከሩሲያ ድንበር 140 ኪሎ ሜትሮችን ብቻ በሚርቅ ስፍራ ላይ 5000 የሚደርሱ የሌሎች ሀገራትን ወታደሮች በቀጣዮቹ ሳምንታት ልታሰፍር ስለመሆኑ የጥምረቱንና የሄልሲንኪን ከፍተኛ መሪዎች ጠቅሶ የሀገሪቱ ጋዜጣ መዘገቡን አርቲ ዘግቧል። በተመሳሳይ በጀርመን የሚገኘው የኔቶ አየር ኃይል የጦር ሰፈር የጸጥታ ኃይሉን ስለማጠናከሩ በኤክስ ገጹ አስፍሯል። የጥምረቱ ደህንነት መረጃ እንደሚያመላክተው ሩሲያ ጥቃቶችን ትሰነዝራለች የሚል ተጨባጭ ስጋት በመኖሩ ጋሊከርቸን የጦር ሰፈር የሚገኘው የጥምረቱ አየር ኃይል በተጠንቀቅ እንዲቆም መደረጉ ተገልጿል። ይህ በእንዲህ እንዳለ የዩክሬን ጦር በኩርስክ የሚያደርገውን ዘመቻ አጠናክሮ የቀጠለ ሲሆን ሩሲያ በአንጻሩ በምስራቃዊ ዩክሬን አዳዲስ ስፍራዎችን እየተቆጣጠረች ስለመሆኑ ኢንዲፔንደንት ዘግቧል። ዩክሬን በዶኔስክ ግንባር የሚገኘውን ወታደራዊ ሀብት ወደ ኩርስክ ግዛት እያከማቸች ስለመሆኑ ዘገባው ጠቁሟል። ይህም የዜሌንስኪዋ ሀገር ኩርስክን ከለቀቅሁ ሞቼ እገኛለሁ ስለማለቷ ይህ ተግባሯ ማሳያ ስለመሆኑ እየተነሳ ይገኛል። ሩሲያ በአንጻሩ በኩርስክ ግዛት ወረራ ከተከፈተባት ነሐሴ 6 ቀን ጀምሮ በዶኔስክ በኩል ወደ ዩክሬን የምታደርገው ግስጋሴ ስለመጠናከሩ ተገልጿል። የ80 ሺህ ዩክሬናውያን መኖሪያ የሆነችውን ዝላን ከተማ ለመቆጣጠር ከጫፍ ስለመድረሷ ተነግሯል። ይህ የሚሆን ከሆነ ደግሞ ያለፈው ግንቦት ወር ላይ ከፍተኛ የከተማ ውጊያ ተደርጎባት በሩሲያ እጅ ከወደቀችው ባክሙት ከተማ ቀጥሎ ሌላኛዋ በሩሲያ እጅ የምትወድቅ የበርካታ ዜጎች መኖሪያ ትሆናለች ተብሏል።
መረጃዎቻችን እንደቀጠሉ ናቸው። ወደ አጫጭር ዜናዎቻችን እናልፋለን። በኢትዮጵያ የአሜሪካ ኤምባሲ ከጤና ሚኒስቴር ጋር በመተባበር በጅማ ዞን ሸቤ ሶምቦ ለመገኘት እንደዚሁም በወባ ወረርሽኝ የተጠቁ ላሉ ነዋሪዎች 85,000 ኬሚካል የተነከረ አጎበር ማሰራጨቱ ተነግሯል።
ኤምባሲው ለሀገሬ ቴሌቪዥን በላከው መግለጫ በወባ ወረርሽኝ ክፉኛ ለተጎዱ አካባቢዎች በድምሩ 1.6 ሚሊዮን አዲስ አጎበር ማከፋፈሉንም አስታውቋል። አምባሳደሩ ኤምባሲው እስካሁን ያሰራጨው አጎበር 3 ሚሊዮን የሚጠጉ ሰዎችን መታደጉንም ተናግረዋል። አሜሪካ ኤምባሲ ከኢትዮጵያ ጋር ያላት ትብብር 120 ዓመታትን የተሻገረ ሲሆን በግብርና፣ ትምህርት፣ ጤና ዘርፎች በትብብር መስራታቸውንና የበርካታ ኢትዮጵያውያንን ሕይወት እንዲሻሻል ማድረጉንም በመግለጫው አመላክቷል። ከ700 ሺህ በላይ ከሚሆኑት መምህራን መካከል የመኖሪያ ቤት ጥያቄያቸው የተመለሰላቸው 110 ሺህ ለሚደርሱት ብቻ መሆኑን የኢትዮጵያ መምህራን ማህበር አስታወቀ። መምህራኑ ላለፉት 50 ዓመታት የመኖሪያ ቤት ጥያቄ እያቀረቡ ይገኛል ያሉት የማህበሩ ፕሬዝዳንት ዶክተር ዮሐንስ በንቲ በተለያዩ መንገድ ለጥያቄያቸው መልስ ያገኙ መምህራን ቁጥር ዝቅተኛ የሚባል መሆኑን ተናግረዋል። ከ2008 ዓ.ም ወዲህ የመምህራኑ ጥያቄ በተደራጀ ሁኔታ ቀርቦ ለክልሎችም መመሪያ መተላለፉን አክሎ የገለጹት ፕሬዝዳንቱ ከተሰራው ስራ ይልቅ ቀሪ ስራዎች በርካታ መሆናቸውንም ገልጸዋል። ማህበሩ የመምህራን ጥያቄ እንዲመለስ የሚያደርገው ጥረት ይቀጥላል ሲሉ ዶክተር ዮሐንስ ለጣቢያችን ተናግረዋል። አዲሱ የሶስተኛ ወገን የተሽከርካሪ መድን ሽፋን ክፍያ ወይም አረቦን ከዛሬ ጀምሮ ተፈጻሚ መሆን መጀመሩ ተሰምቷል። በአዲሱ የመድን ፖሊሲ በአንድ ተሽከርካሪ 500 ብር የነበረው የአረቦን ክፍያ ወደ 3000 ብር ከፍ እንዲልም ተደርጓል። በአዲሱ ደንብ መሰረት በአንድ ሰው ላይ ለሚደርስ የአካል ጉዳትና ሕይወት ማጣት እስከ 40 ሺህ ብር ያልበለጠ የገንዘብ ካሳ ይከፈል የነበረ ቢሆንም አሁን ግን እስከ 250 ሺህ ብር እንዲሆንም ተደርጓል ተብሏል። እንደዚሁም በንብረት ላይ ለሚደርስ ጉዳት ወይም ኪሳራ ከብር 100 ሺህ ያልበለጠ የገንዘብ ካሳ የሚከፈል የነበረ ሲሆን አሁን ግን ወደ 200 ሺህ ብር ከፍ ማለቱን ካፒታል ጋዜጣ ዘግቧል። የቻይና አፍሪካ ጉባኤ በሚቀጥለው ወር እንደሚካሄድ የሀገሪቱ ምክትል ውጭ ጉዳይ ሚኒስተር ተናገሩ። ሚኒስትሩ ጉባኤው ቻይናና አፍሪካ ያላቸውን ግንኙነት ይበልጥ የሚያዳብሩበትና ለደቡባዊ የዓለም ጉዳዮች ጠንካራ ድምፅ ለሚሆኑበት የሚያስችል መድረክ እንደሚሆንም ተናግረዋል። እንደ አውሮፓውያን አቆጣጠር ከ2006 ዓ.ም ጀምሮ የሚካሄደው የቻይና አፍሪካ ትብብር ጉባኤ ከሳምንት በኋላ 53 የአፍሪካ ሀገራት በሚሳተፉበት በቤጂንግ እንደሚካሄድም ታውቋል። ጉባኤው ቻይና ለአፍሪካ የምታደርገው አዲስ ድጋፍ እንዳለ የሚበሰርበትም ነውም ተብሏል። ቻይና ለምትገነባው የአንድ ቀበቶ መንገድ አፍሪካ ቁልፍ አካል እንደሆነች ፕሬዝዳንት ዢ ጂንፒንግ መናገራቸው የሚዘነጋ አይደለም። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ዛሬ አርብ ዩክሬን መግባታቸው ተነግሯል። ጠቅላይ ሚኒስትሩ ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጋር እንደተገናኙ ሲነገር ኢኮኖሚያዊና ወታደራዊ ግንኙነቶች ላይ ያለመ ውይይት እንደሚያደርጉም የሀገሪቱ ባለስልጣናት አስታውቀዋል። ሞዲ ከኢኮኖሚያዊ ጉዳዮች ጎን ለጎን ገለልተኛ አቋም በመያዝ ዩክሬንና ሩሲያ የገቡበት ጦርነት እንዲያበቃ ሊያሸማግሉ እንደሚችሉም ተነግሯል። የዩክሬኑ ፕሬዝዳንት ዘለንስኪ ባለፈው ወር ጠቅላይ ሚኒስትር ሞዲ ሩሲያ በመሄድ ከቭላዲሚር ፑቲን ጋር መነጋገራቸው እንዳስቆጣቸው የሚታወስ ነው። በኢትዮጵያ የሲሚንቶ ዘርፍ ተሰማርተው የሚገኙት አሊኮ ዳንጎቴ ያስገነቡትና በቅርቡ ስራ የጀመረው የአፍሪካ ግዙፍ የነዳጅ ማጣሪያ ከናይጄሪያ የዘርፉ ሌሎች ተዋናዮች በኩል ብርቱ ፈተና እየገጠመው ይገኛል። አሊኮ ዳንጎቴም በ20 ቢሊዮን ዶላሮች ፈሰስ ያደረጉበት የነዳጅ ማጣሪያ ከናይጄሪያ መንግስት ጋር የነዳጅ የቃላት ጦርነት ውስጥ እየከተታቸው ይገኛልም ተብሏል። የሁለቱ አካላት ሰጣ ገባ በአፍሪካ ቁጥር አንድ የነዳጅ አምራች ለሆነችውና ሰሞኑን በወጣቶች አመፅ ስትናጥ ለቆየችው ናይጄሪያ ሌላ ራስ ምታትን ይዞ ስለመምጣቱም ተነግሯል። ሙሴ ከበደ በቢዝነስ ጥንቅሩ በስፋት ተመልክቶታል።
አሊኮ ዳንጎቴ ከአፍሪካ ባለጸጋነታቸው የሚስተካከላቸው የለም። በኢትዮጵያም የሲሚንቶ ማምረቻ ፋብሪካ በ600 ሚሊዮን ዶላር ወጪ ገንብተው ወደ ስራ በመግባት በብዙ ማነቆች እየተወጠረ ያለውንና ከፍተኛ የምርት እጥረት የሚታይበትን ሀገራዊ የሲሚንቶ ፍላጎት ለማርካት እየሰሩ ነው። ከዚህም ባለፈ ሁለተኛ የሲሚንቶ ፋብሪካና ማስፋፊያ ፕሮጀክቶችን እንዲሁም የሲሚንቶ ከረጢት ፋብሪካ ለመገንባትና በድንጋይ ከሰልና በፖታሽ ማዕድን ፍለጋ ለመሰማራት በዝግጅት ላይ እንዳሉም ሪፖርተር ጋዜጣ የዳንጎቴ ኢንዱስትሪስ ኢትዮጵያ የሽያጭና ማርኬቲንግ ስራ አስኪያጅን አነጋግሮ ከዚህ ቀደም መዘገቡ አይዘነጋም። ዳንጎቴ ወደ ኢትዮጵያ ፈሰስ ለሚያደርጉት በሚሊዮን ዶላር የሚቆጠር ሀብት ምንጭ ከሆኗቸው የኢንቨስትመንት ስራዎቻቸው መካከል በአፍሪካ ትልቁ የሆነ የአፈር ማዳበሪያ ማምረቻ ኢንዱስትሪያቸው አንዱ ተጠቃሽ ነው።
የ67 ዓመቱ አዛውንት የአርሴናል ቀንደኛ ደጋፊ በየቀኑ 16 ኪሎ ሜትሮችን በመሮጫ ማሽን ላይ በመሮጥ ራሳቸውን የሚጠብቁት አሊኮ ዳንጎቴ በቅርቡ በናይጄሪያ ያስመረቁት የአፍሪካ ግዙፍ የነዳጅ ማጣሪያም በሀብት ላይ ሀብትን በዝና ላይ ዝና እንደ ሸማ ደራርቦ የሚያላብሳቸው ስለመሆኑ ብዙዎች የተነበዩት ነበር። ነገር ግን ትንበያው ብዙም ሳይዘልቅ ገና ከፋብሪካው ስራ መጀመር ማግስት የነዳጅ ማጣሪያው እንቅፋቱ በዝቶ ስንዝር አላሻግር እያለው ይመስላል። እንኳንስ ነዳጅን የሚያህል ሀብት ይቅርና ለወትሮም የተፈጥሮ ሀብቷ የእናት ጡት ነካሽ የሆነባት አፍሪካ ከማህፀኗ የሚፈልቀው ህልቆ መሳፍርት ማዕድን መቅሰፍትን እንጂ ጸጋን አምጥቶላት አያውቅም። ዳንጎቴም በ20 ቢሊዮን ዶላር ወጪ የገነቡት የነዳጅ ማጣሪያ ከድፍድፍ ነዳጅ አቅርቦት ጋር በተገናኘ ቢሊዮነሩን ከወዲሁ ከናይጄሪያ መንግስት ጋር የቃላት ጦርነትና ታካራ ውስጥ ያስገባ ሆኗል። በተለይም የሀገሪቱን የነዳጅ አስተዳደር በበላይነት የሚቆጣጠሩት የናይጄሪያ የላይኛው፣ የመካከለኛውና የታችኛው የነዳጅ ቁጥጥር ኮሚሽኖች እየፈጠሩ ያሉት ፍትህ ያልሆነ የንግድ ውድድር ዳንጎቴን ከቅርብ ወራት ወዲህ እያማረረ ያለ ዋነኛው ጉዳይ ነው። በናይጄሪያ የሚገኙ የድፍድፍ ነዳጅ አምራቾች በሀገር ውስጥ ለሚገኙ የነዳጅ ማጣሪያዎች በአግባቡ ነዳጅ እንዲያቀርቡ የሚያስገድድ ሕግ ቢኖርም እነዚህ የቁጥጥር ኮሚሽኖች ግን በተገቢ ሁኔታ ይህን እያስፈጸሙ እንዳልሆነ ነው ዳንጎቴ በተደጋጋሚ የሚገልጹት። በዋነኛነትም በሀገሪቱ የሚንቀሳቀሱ ዓለም አቀፍ የውጭ ድፍድፍ ነዳጅ አምራቾች ለሕጉ ተገዢ እየሆኑ አይደለም ሲሉ ጠንካራ ወቀሳ ያቀርባሉ። የናይጄሪያ መንግስት ንብረት የሆነው የብሔራዊ ነዳጅ አምራች ድርጅትም ያጋጠመው የምርት አቅርቦት መዳከም ለዳንጎቴ ነዳጅ ማጣሪያ ሌላ ዋነኛ ማነቆ መሆኑም ተነግሯል። የዳንጎቴ ነዳጅ ሰጥ አገባ በዚህ ብቻ ሳያበቃ የናይጄሪያ የላይኛው ነዳጅ ቁጥጥር ኮሚሽን ከጥር እስከ ሰኔ 2004 ድረስ ብቻ 29 ሚሊዮን በርሜል ድፍድፍ ነዳጅ ለዳንጎቴ ማጣሪያ ፋብሪካ እንዳስረከበ ቢገልጽም ዳንጎቴ በበኩላቸው ይህን ያህል የነዳጅ መጠን አልተረከብንም ሲሉ አስተባብለዋል። እንዲያውም ለአዲሱ የነዳጅ ማጣሪያቸው ከመደበኛው ወጪ በአንድ በርሜል ተጨማሪ 3ና 4 ዶላሮችን ጨምረው ከዓለም አቀፍ የነዳጅ አምራቾች እንዲገዙ እየተገደዱ መሆኑን መናገራቸውን የሀገሪቱ ተነባቢ ጋዜጣ ዘ ፐንች ዘግቧል። የቁጥጥር ኮሚሽኑም የዳንጎቴን ክስ ውድቅ ያደረገ ሲሆን ፍትሐዊ የንግድ ውድድር ለመፍጠር እየሰራ መሆኑን ገልጿል ተብሏል። ከብዙ መዘግየት በኋላ ባሳለፍነው ዓመት በቀን 650 ሺህ በርሜል ነዳጅ የማጣራት እቅድ ይዞ ወደ ማምረት የገባው የዳንጎቴ ነዳጅ ማጣሪያ የናይጄሪያ ነዳጅ ፍላጎት ሙሉ ለሙሉ ያሟላል፣ ወደ ውጭ ተልኮ ከፍተኛ ትርፍን ለሀገሪቱ ያስገባል ቢባልም አሁንም ባዶ ተስፋ እንዳይሆን ተሰግቷል። ከናይጄሪያ አልፎ የአፍሪካ ኩራት ይሆናል ተብሎ ተጠብቆ የነበረው የናይጄሪያ ነዳጅ ማጣሪያ ሰሞኑን በወጣቶች አመፅ ስትናጥ ለቆየችው ናይጄሪያና ዜጎቿ የእድገትና የተስፋ ስንቅን ይዞ እንዲመጣ ተጨማሪ የሀገር ውስጥ አምራቾችን የሚያበረታቱ እርምጃዎች በናይጄሪያ መንግስት በኩል እንዲወሰዱ እየተጠየቀም ይገኛል።
በፍርድ ሂደት ውስጥ ጥፋተኛ የተባለ ግለሰብ ወደ ማረሚያ ቤት ይመራል። ወንጀለኛውን በሚታረምበት ወቅት የሚያሳየው ባህሪ የእስር ጊዜው እንዲቀንስ በፍትህ ስርዓቱ ሊደረግ ይችላል። በአመክሮ ተፈታ፣ በአመክሮ ተፈታች የሚባለው አባባል ከዚሁ የመነጨ ነው። ፍርድ ቤትና ማረሚያ ቤቱ አመክሮ ይገባዋል አይገባውም የሚለውንም ይወስናሉ። የህግ ባለሙያው አመክሮ እንዴት ይሰጣል የሚለውን በተከታዩ ዘገባው ይነግረናል።
ጤና ይስጥልን። አንዳርጌ ካሴ ነኝ። በአመክሮ ተፈታ፣ በአመክሮ ተፈታች ይላሉ ወይም ደግሞ ሲባል ሰምተዋል። ለመሆኑ የህግ ታራሚ በአመክሮ መቼና እንዴት ሊወጣ ይችላል? ሰዎች የወንጀል ድርጊት ፈጽመው እንዲቀጡ የሚደረገው ለመበቀል ሳይሆን ተቀጪውን አስተምሮ ወደ መደበኛ ሕይወቱ እንዲመለስ ለማድረግና ሌሎች ሰዎች የዚህ አይነት ወንጀል እንዳይፈጽሙ ለማድረግ እንጂ እንደ ሐሙራቢ ሕግ በቀልተኛ ለመሆን አይደለም። ታዲያ የወንጀል ፍርደኞች የቱንም ያህል ወራት ወይም ዓመታት ቢቀጡ በአመክሮ የሚወጡበት እድል አለ። አመክሮ ለታራሚዎች የተሰጠ መብት ሳይሆን አመክሮን ለማግኘት መሟላት ያለባቸው መስፈርቶች በሕጉ ተመላክተዋል። ከወንጀል ጉዳይ ጋር በተያያዘ በአመክሮ ተፈታ፣ በአመክሮ ተፈታለች የሚል ቃል ስለምትሰሙ አመክሮ የሚለው ቃል አዲስ ላይሆንባችሁ ይችላል። አመክሮ ማለት አንድ በወንጀል ጥፋተኛ ተብሎ በእስር ተቀጥቶ በመታረም ላይ ያለ ታራሚው ከተፈረደበት የእስር ጊዜ 2/3ኛውን የቅጣት ዘመን በማረሚያ ቤት ውስጥ ሆኖ በጥፋቱ እየተጸጸተና እየተቆጨ በመልካም ጠባይ ሲያሳልፍ የሚሰጥ በግዴታ ላይ መሰረት ያደረገ መብት ነው። በጥቅሉ አመክሮ የመልካም ጠባይ ውጤት ነው። በወንጀል ሕጉ መሰረት አንድ ታራሚ ወደ ማረሚያ ቤት በሚገባበት ጊዜ የተወሰነበት ቅጣት ከመፈጸሙ በፊት ቀደም ብሎ በአመክሮ ሊለቀቅ የሚችል መሆኑንና የአመክሮ ዕድል ለማግኘት ምን አይነት ግዴታዎችን መፈጸም እንዳለበት ሊነገረው ይገባል። አንድ ታራሚ ከተፈረደበት ቅጣት በአመክሮ ለመለቀቅ የሚከተሉት ሁኔታዎች ሊሟሉ ይገባል። ከተወሰኑት እስራት ጊዜ ከሶስት እጅ ሁለቱን መፈጸም ወይም የተወሰነበት የዕድሜ ልክ እስራት ፍርድ ከሆነ 20 ዓመት መፈጸም፣ የተወሰነበትን ነፃነት የሚያሳጣ ቅጣት ወይም የጥንቃቄ እርምጃ በመፈጸም ላይ እያለ በስራውና በጠባዩ የተረጋገጠ ማሻሻል ማሳየት፣ ለደረሰው ጉዳት በተቻለ መጠን በፍርድ የተወሰነ ወይም ከተበዳዩ ጋር በተደረገው ስምምነት መሰረት ካሳ ለመክፈሉ ማረጋገጫ ማቅረብ፣ ጠባዩ በመልካም አኗኗር ለመኖር እንደሚያስችለውና በአመክሮ መፈታቱ መልካም ውጤት ሊያስገኝ ይችላል ተብሎ ሲታመንና አስቀድሞ ሌላ የወንጀል ሪኮርድ ከሌለበት ናቸው። አመክሮ የሚፈቀደው በወንጀል ሕጉ መሰረት ቅጣቱ የጣለበት ፍርድ ቤት ነው። የአመክሮ ጊዜው ሲደርስ ጥያቄውን በማረሚያ ቤት በኩል ወይም በጠበቃው ለፍርድ ቤት ማቅረብ ይችላል። ማረሚያ ቤቱም የታሰረበትን ጊዜ መጠንና በቆይታው የነበረውን መልካም ጠባይ መሰረት አድርጎ በአመክሮ ቢፈታ የሚደግፍ መሆኑን ወይም የሚቃወም መሆኑን አስተያየቱን ለፍርድ ቤት ሊልክ ይገባል። ፍርድ ቤቱ ከላይ የተመለከቱት ቅድመ ሁኔታዎች ተሟልተዋል ብሎ ካመነ ታራሚው በአመክሮ እንዲፈታ በመፍቀድ አመክሮ የሚቆይበትን ጊዜ አብሮ ይወስናል። ታራሚው ተፈቶ መልካም ጠባዊ ወይም ሕግ አክብሮ መኖሩ የሚፈተንበት ጊዜ መጠን የሚወሰነው እስከ ቀሪው የእስር ጊዜ ድረስ ሆኖ በማንኛውም ሁናቴ ከ2 ዓመት ሊያንስ ተቃራኒ ድንጋጌ ከሌለ በስተቀር ከ5 ዓመት ሊበልጥ አይችልም። የዕድሜ ልክ ፍርደኛ ከሆነ የፈተና ጊዜው ከ5 ዓመት ሊያንስ ከ7 ዓመት ሊያበልጥ አይችልም። አመክሮ የተቀጪው ጠባይ ማሻሻያና ወደ ደንበኛው ማህበራዊ ኑሮ መመለሻ ሆኖ የሚቆጠር ሲሆን መፈታቱ ተፈላጊውን ውጤት የሚያስገኝ መሆኑን ፍርድ ቤቱ ካላመነበት በስተቀር ሊፈቀድ አይችልም። አመሰግናለሁ።
ዓለም ላይ በርካታ አስገራሚ ጉዳዮች አሉ። በሀገራችን ኢትዮጵያም ዓለምን ያስደነቁ በርካታ ልዩ ነገሮች ይገኛሉ። ወደ ምስራቁ የሀገራችን ክፍል ያቀናው ባልደረባችን እሱ ባለው ጋሻው ያለፉት 60 ዓመታት ጅብ የማብላት ትርኢት የሚካሄድበትን ቦታ ጎብኝቶ ተከታዩን ጥንቅር አዘጋጅቷል። እንከታተለው።
በርካቶቻችን ጅብ የሚለውን ስም ስንሰማ እንኳን ለእንስሳት ለሰውም የማይመለስ ጨካኝ አውሬ የሚል ትርጉም ይሰጠን ይሆናል። የበርካቶች ነፍስም በዚህ የዱር እንስሳ ተቀጠፈ ሲባል የሰማንባቸው ጊዜያት ቀላል የሚባሉ አይደሉም። እንደ መንደር እየተቀራረበች በመጣችው ዓለም ብዙ እንግዳ ጉዳዮች አሉና ወደ ምስራቁ የሀገራችን ክፍል ስታቀኑ የጅቦችን እንግዳ የሆነ ገጽታ መመልከታችሁ አይቀሬ ነው። ወደ ጥንታዊቷ ሐረር ያቀና ሰውም ይህንን እንግዳ ጉዳይ የሚታይበት ቦታ ሊጎበኝ ግድ ይለዋል። ዱር አደሩ ጅብ ከሰው እጅ የሚመገብበት አስደናቂ ቦታ። ምን ያህል ጊዜ ነው በዚህ ስራ እዚህ ቦታ ላይ?
አባቴ ወደ 60 ዓመት ነው ያስበላው።
60 ዓመት?
60 ዓመት
በጣም ብዙ ነው።
እኔ ያው 17 ዓመት።
በጣም ረዥም ጊዜ ነው። ስለዚህ ትውልድ ተተካክቷል ማለት ነው የጅቦች ትውልድ።
ያ ይሞታል፣ ያ ይተካል። የሞተውም እኛ እንትን እያደረግን ልጁን እናስለምደዋለን።
የሚገርም ነው። ምን ያህል ጅቦች ናቸው አሁን ያሉት?
ወደ 150 ይጠጋል አዎ።
አሁን ያለው።
አሁን ለወደፊት እዚህ ጫካ ደን ሲሆን ወደ 300 እናስጠጋለን ብለን እያሰብን ነው። እያራባን ምናምን እያደረግን ነው፣ ይበዛል።
እዚህ ስራ ላይ 60 ዓመት አካባቢ እንደቆዩ ሰምቻለሁ።
አዎ።
እንዴት ጀመሩ ግን?
እኔ እንደዚህ በቃ ሳስበላቸው።
ለመጀመሪያ ጊዜ ያስበሉበትን ሁኔታ ያስታውሱታል?
አዎ።
ሌላ ሰው ነበረ ከእርሶ በፊት ሲያስበላ የነበረ?
ድሮ እኛ ሕፃን ሆነን እዛ ቦታ ምንም ማንም አልነበረም።
እርሶ ነው የጀመሩት እዚህ ቦታ ላይ?
አዎ።
እንዴት መጣሉት ሀሳቡ ግን?
ቤቴ እዛ ላይ ነበረ። አጥሩም የለውም። ከብቶች፣ ላሞች፣ አህዮች ነበሩ። አጥር የለውም።
ይመጡ ነበር ጅቦች ወደ
በቃ ልፋጭ ገዝቼ ጅቦቹም ብዙ አልነበሩም። ብዙ እንደዚህ ብዙ አልነበሩም።
ስንት የሆኑ ነበር?
ሶስት።
በሶስት ነው የጀመሩት ማለት ነው።
አዎ።
አሁን 150 ላይ እንደደረሱ ሰምተናል።
አሁን ብዙ ነበሩ፣ እንኳን ተፈጁ እንጂ ብዙ ነበሩ።
እንደው ግን በእነዚህ 60 ዓመታት ውስጥ ሰው ላይ አደጋ ያደረሱበት ጊዜ አለ? እነዚህ ጅቦች?
የለም።
ምንም የለም።
ምንም የለም።
እርሶም ሲያበሉ ምንም አይነት ጉዳት አልደረሰበትም?
ምንም አልደረሰም።
እንደው በቀን ምን ያህል ስጋ ታዘጋጃላችሁ?
በቀን ቢያንስ 200 ኪሎ ይበላል።
200 ኪሎ 150 ማለት ነው።
አዎ።
ግን አይበቃቸውም። ወደፊት መንግስታችን ከጎናችን ብለን እናስባለን።
ብዙዎቹ እያየን ነበር፣ እኛም ሲመጡ ይፈራሉ ጅቦችን እንዲህ ለማብላት።
በጣም ይፈራሉ። በጣም በጣም ይፈራሉ።
ግን ይለመዳል መሰለኝ አይደል? እኔም ያው ለምጃለሁ።
ቀስ በቀስ፣ አዎ፣ ቀስ በቀስ። ሄይ ሄይ።
ልብን ሰርስሮ በሚገባው ጡም ዜማ እንደዚሁም ስሜትን በሚቀያየር ድምጸቱ የብዙዎች ምርጫ ነው። ዋሽንት ለሐዘን መቆዘሚያ፣ ለደስታው ማድመቂያም ሆኖ ያገለግላል። ዛሬ እንግዳችን የምናቀርበው ሰው የዋሽንት መሳሪያ ተጫዋች ነው። በመሶቤ ባንድ ቡድን እንደዚሁም በበርካታ ሙዚቃዎች ላይ የተለያዩ ስራዎችን በመስራትም ይታወቃል። ባልደረባችን ትንግርት ሙሉጌታ ከዚህ ሰው ጋር ቆይታ አድርጋለች። እንከታተለው።
ጣሰው ወንድም እባላለሁ። ዋሽንት ተጫዋች ነኝ። ዋሽንት ለኔ ያው ዋሽንት ነው። ባህሪያቱ ብዙ ስለሆነ፣ ሰፊ ስለሆነ ዋሽንት ነው ብዬ ብገልጽ ይሻለኛል። ብዙ ጊዜ እጠይቃለሁ ይህን ጥያቄ፣ ግን ዋሽንት ነው ብል ይቀላል መሰለኝ። ለእኔ አምስት ምርጥ ባለ ዋሽንቶች ዮሐንስ አፈወርቅ፣ አንሙት ሀብቶም ንጋቱ፣ አቡ ገብሬ፣ ጌታቸው ወርቅዬ፣ አይችሉም መንግስቱ፣ ዮናስ አስራት፣ እነ ኤርሚያስ አሉ። ኤርሚያስ ናደው። አሁን ደግሞ ዳጊ የሚባል ልጅ ጎበዝ ልጅ፣ ገና ጀማሪ ልጅ፣ ጎበዝ ልጅ መጥተዋል። ብዙ ናቸው። አንድ የባህል ቡድን መስርት ብባል መስርቻለሁ። ቤዚ ገረም፣ ቢኒያም ክራር፣ ማሲንቆ አዲስ፣ ዋሽንት እኔ፣ ዲሜጥሮስ አለ ክራር፣ ብሩክ ከበሮ አድርገን መስርተናል። ለእኔ ሁለቱም አሪፍ ናቸው። ወደ ይሁኔ አደላለሁ። ሁለቱም አሪፍ ናቸው። በበለጠ ማለት አልችልም። አሁን አምሳልም ትገርም ዘፋኝ ነች። ማናሊሞች ደግሞ ነፍሷን ይማረውና ብትቆይ ኖሮ ብዙ ነገር ትሰጠናለች ብዬ አስባለሁ። ያኛው የመጀመሪያው አልበሟ ግን አንደኛ አሪፍ ነው በጣም። ግዛቸው ተሾመ ማለት ያስቻለው ደግሞ ሌላ ሌላ character ነው። በጣም በጣም ደስ የሚለኝ ይዘት ነው። ግን እንዳልኩሽ በቃ ሁሉንም ወዳቸዋለሁ። አሁን የጠየቅሽኝን ግን እንደው ከቆይታም አንጻር ከአስቻለው ገና አንድ አልበም ነው ያለው። በአንዱ አልበም አስደምሞናል። ግዛቸው ደግሞ ብዙ ዘፈን አለው። ከብዙ ዘፈን ሁሉ በቃ አሪፍ ነው በጣም እና ለመምረጥ ይከብዳል እውነት ለመናገር ግን ግዛቸው። ጃምቦ እኔ እንጃ የሰራቸው የሚገራርሙ ሙዚቃዎች ናቸው። እሱም እንደዚሁ ታደለም በጣም ይመቸኛል። ግን የጃምቦ ሙዚቃዎች አላቅም በጣም ይስቡኛል።
Waan bonni gogsee gannatu jiisa, oleen bula malee yooma si dhiisa, barris dabaree nama geechi yoo rabbi jedhe.
አብርሃ ገብረመድህን። በነገራችን ላይ ትግርኛ ሙዚቃ በጣም ነው የምወደው። በጣም በቃ እንጉርጉሮ ምናምኑ የሆነ ወደ ዋሽንት ይጠጋልና ቆንጆ አድርገው ነው የሚሰሩት። ይሄ ፔንታ ላይ ክራር ሲቃኙ ምናምን ጽድት አድርገው ነው የሚሰሩት እና ይመቹኛል እንዳለ።
ኣመልማሎ ጎይታ ጥበብ ዘወቀባ ትንበር ደጓል ሰቢኺ ነገርናባ።